السلام عليكم ورحمة الله وبركاته። ውድና የተከበራችሁ የናዲ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው الحمد لله። ሰላም ሰላም ብያለሁ ሁላችሁንም። እንዴት ናችሁ? ደህና ናችሁ? እኔ ከሁሉ ሰላም። ተጠፋፋን እና ዛሬ ውዶች ቀለል ያለኝ የበቆሎ ሾርባ ነው ይዤላችሁ የመጣሁት ማለት ነው። ፈጣን፣ ቀላል፣ ማንኛችንም ልንሰራው የምንችል ማለት ነው። የሚያስፈልገን ግብአት እዚህ ጋር ሽንኩርት አለን። እዚህ ጋር ደግሞ በቆሎ አለን ማለት ነው። እኔ የተጠቀምኩት በቆሎ ይሄ ጃሂሱን ነው፣ ጉዲ የሚለው ማለት ነው። ይሄ ከሌላችሁ እሸቱ እና እዚህ ጋር ክሬም طبخ አለኝ። እዚህ ጋር ደግሞ مكعبات ማጂ አለኝ። እዚህ ጋር فلفل أسود ወይም ቁንዶ በርበሬ አለኝ ማለት ነው። የእሸቱን በቆሎ ከሆነ የምትጠቀሙት መጀመሪያ ቀቅላችሁ ልክ ከሀገራችን እንደምንቀቅለው ቅቅል እንደዛ ቀቅላችሁ አብስላችሁ ማድረግ ትችላላችሁ ማለት ነው። እና ቀላል ነው። በትንሹ ነው የምሰራው። ሁለት ነው የተጠቀምኩት፣ ሁለት ትላልቁ፣ ያው ብዙም ቤተሰብ የለኝም ማለት ነው። እና ሽንኩርታችንን ከትፈን እንገናኝ። ሽንኩርቱን እንደዚህ ከትፌ ጨምሬዋለሁ። በነገራችን ላይ ሽንኩርቱን ባታደቁትም ችግር የለውም ነው፣ መጨረሻ ላይ ስለምንፈጨው ራሱ እንትን ይላል ማለት ነው። ከዛ እዚህ ጋር ትንሽ የዘይት ዘይቱን ጨመርኩ ማለት ነው። አላበዛውም። እና አበረታቱኝ፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ይኸው እንደምታዩት አሁን ሽንኩርቱ ተጠብሷል። ቀጥታ እንትኑን ነው በቆሎንም ጨምሮ ማለት ነው። እንደዚህ ከዛ በቆሎውም መጠበስ አለበት ሽንኩርቱ ጋር እጠብሰዋለሁ ትንሽ የራሱን ውሃ ስላለ ትንሽ የጠብሼው እንገናኛለን ማለት ነው። እንደዚህ በቆሎ ከሽንኩርቱ ጋር ከተጠበሰ በኋላ ትንሽ የፍልፍል አስወድ ቁንዶ በርበሬ ነው ያደረኩበት ማለት ነው። ሌላ ምንም አይነት ቅመም አልተጠቀምኩም። እዚህ ትንሽ የበቆሎ አስቀርቻለሁ ከፈጨሁ በኋላ የምጨምረው ማለት ነው። ይፈጨለም ይሄ ከተፈጨ በኋላ የበቆሎ ሾርባ መሆኑን እንዲያስታውቅ ያንን አደርገዋለሁ ማለት ነው። እና حبة ማጅ አንዲት የመረቅ دجاج ነው ያደረኩት። ከዛ ውሃችንን እንከልሳለን፣ ለ10 ደቂቃ እንተዋለን እንዲበስል ማለት ነው። ለ10 ደቂቃ ወይንም ለ15 ደቂቃ። አሁን እንግዲህ በዚህ መልኩ እንትን ብሏል፣ ደርሷል። ልፈጨው ነው ማለት ነው። አሁን በስሎልኛል። አሁን እንግዲህ በዚህ መልኩ ፈጭቼዋለሁ ማለት ነው። አሁን የቀረኝ ክሬሙን ማድረግ ነው ማለት ነው። ትንሽዬ ነው የማደርገው፣ አላበዛም። ሲበዛ ጣሙ ብዙም ጥሩ አይደለም ማለት ነው። አሁን እንግዲህ ይፍላና መጨረሻውን አሳያችኋለሁ። አሁን እንግዲህ እንደዚህ ፈልቷል።
እንደምታዩት እንደዚህ በደንብ ፈልቷል። ቅድም ያስተረፍኩትን በቆሎ አደርጋለሁ ማለት ነው። ይህን ይመስላል የመጨረሻው ውዶቼ። Share፣ subscribe፣ like አድርጉኝ፣ አበረታቱኝ፣ አሳድጉኝ እና በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።